ናችሁ? የሐምሌ 15 የቀን ከሌት ዝግጅታችን ጀምሯል።
ዛሬ በቀን ከሌት ዝግጅታችን ከዜናው በተጨማሪ ናቲ interview ይኖረዋል። ኤደን እና ሰሚር ደግሞ አጠር ያለ ቆንጆ ጭውውት ያቀርቡላችኋል። እስከ መጨረሻው አብራችሁ ነው። ጣሊያናዊው አዛውንት ፓቴርኖ በ98 ዓመታቸው ባሳለፍነው ሰኞ ሐምሌ 11 በማስተርስ ዲግሪ መመረቅ ችለዋል። ለወረራ ሲመጡ ነበር እንዴ ትምህርት የጀመሩት? ጥሩ logic ነው። በልጅነት ትማራለህ፣ በሽምግልና ጊዜ ትማራለህ፣ መሀል ላይ ግን ዝም ብለህ ትዋልላለህ። እንኳን ለዚያ በቃቸው። ግን ጠዋት የተማሩትን እኮ ረፋድ ላይ እየረሱ ነው ለዚህ የደረሱት። መንግስት ከፍተኛ risk ወስዶ እንዳስተማራቸው ግን አይካድም። Cost sharing እኮ ከፍሎ ሳይጨርሱ ነው የሚሞቱት።
ስንት ልጆች የልጅ ልጆቻቸው ይመርቁናል ብለው ሲያስቡ እራሳቸውን መረቁ። ለነገሩ ለእኚህ ሰውዬ መራቂ ፈለግ ቢባልስ ኬት ይገኛል እንዴ? ሉሲን ከብሔራዊ ሙዚየም ካልተዋስም በስተቀር። እንግዲህ እድሜያቸውን ተጠቅመው ስራ ማግኘት እንደሚችሉ ደግሞ አይተማመኑ። ያው አዛውንትነት ጥቅሙ ባስ ላይ ወንበር ለማግኘት ብቻ ነው። እሱንም ከስንት አንድ ይሆናል። ግን ይህን የትምህርታቸውን እኮ የጀመሩት የልጅ ልጆቻቸው ትምህርታቸውን በአግባቡ እንዲማሩ ክፍል ውስጥ ገብተው ለመቆጣጠር ሲሞክሩ ይሆናል። ያስተማሯቸውን መምህራን እንግዲህ በዚህ አዛውንት ላይ ተሳስተው እንግዲህ grade ቢቀንሱባቸው ወይ እርግማናቸውን ፍራቻ ያስተካክሉላቸዋል። በ98 ዓመት ሽማግሌ ተረግሞ ወጣትነቱ ከሚቀጭ ህገ መንግስቱ ቢናድ ይሻለዋል።
ጆ ባይደን የሩሲያ አፍሪካ ጉባኤ ከተካሄደ በኋላ የአፍሪካ መሪዎች ሊያገኙ ነው። ፕሬዚደንት ባይደን በምግብ ዋስትናና በአየር ንብረት ዙሪያ ከአፍሪካ መሪዎች ጋር እንደሚነጋገሩ ገልጸዋል። ባይደንም ከሌባ ላይ ስንዴን እንዳትገዙ ብሎ ለመምከር እንደሚመጣ ጥርጥር የለውም። አንተ ከሰጠን እኛም አንገዛም። እንዴ ቆይ ግን ናቲ ይህንን ምስል አይተኸዋል? በጣም እኮ ነው የሚረብሸው። እስቲ አንድ ጊዜ reverse አድርገው። መቼ ይሆን ግን ታሪካችን ከዚህ ወደዚህ የሚቀየረው? አፍሪካ የዓለም 30% የማዕድን፣ 8% የተፈጥሮ ጋዝ፣ 12% የዘይት ግብዓት ሰጪ እንዲሁም ደግሞ የዓለማችን 40% የወርቅ፣ 90% ደግሞ የክሮሚየም እና ፕላቲኒየም አቅራቢ አህጉር እንደሆነች ታውቃለህ? በአንድ ወቅት ለዛሬዎቹ ሀያላን ሀገራት የስንዴ እርዳታ ያደረግን ህዝቦች ሆነን ሳለ ዛሬ ላይ ጨው እያላሱ እንደሚነዱት በግ ያንኑ ስንዴ እያሳዩን እኮ ነው ወደሚፈልጉበት የሚነዱ።
ሲያቀብጠን ስንዴ ረድተን ህይወታቸውን አራዝመን ነው ያበረታናቸው ለማለት ነው።
የእኛ ጠላት የስንፍና ውጤት የሆነው ድህነትና ከችግር ጋር የተኩስ አቁም ስምምነት የሚመስል ኑሯችን እንጂ አጋጣሚውን የሚጠቀሙት ነጮች እኮ አይደሉም። ላለመሞትም ላለመኖርም የፈለግን በሚመስል ሁኔታ መቆማችን አይታይህም?
ግን ይሄ show የ comedy show አልነበር እንዴ? ያስቀየመች ሰው አለ ማለት ቁም ነገር አበዛሽ። ምንድን ነው?
በእርግጥ የ comedy show ነው፣ ግን አንዳንዴ እንደ አህጉር እንደ ሀገርና መኖር እንደናፈቀው ዜጋ የሚያስወራ ነገር ሲገኝ ግን ልክ ልካችንን መነጋገር ይኖርብናል። ብቻ ግን ምን ለማለት ነው፣ ይህንን ሀሳብ በ master topic እንመለስበታለን። እንዲህ ያሉ ምስሎችንና መልእክቶችን ሆን ብለው እያሳዩ ዝቅታችንን እንድንቀበል እንዳደረጉን ሁሉ ሰበብና ባዶ ጉርናን ደግሞ አቁመን 24 ሰዓት ሰርተን ከፍታችንን እንዲቀበሉ ማድረግ አለብን ባይ ነኝ። ስለ አየር ንብረት ጉዳይ ከእኛ ጋር ጉዳይ ኖሮ ኢትዮጵያ ቀብረር ብላ የምትሳተፈው ስብሰባ ቢኖር የአየር ንብረት ስብሰባ ነው።
ሊያወጣጡን ነው እንዴ? መቼም የባይደን የመጀመሪያ ጥያቄ የሚሆነው ከራሻ ጋር ምን ምን ተባባላችሁ ሳትደብቁ ንገሩኛ የሚል ይመስለኛል። ምን ነው ግን አፍሪካ ላይ አይን በዛባት? ለነገሩ አጋጣሚው አሪፍ ነው። አውሮፓና አሜሪካ ከአፍሪካ መሪዎች ጋር ለመነጋገር ሰልፍ ይዘው እንደማየት የሚያስደስት ነገር ያለም አይመስለኝም። እንደው ብንፈልግ ባይደንን ሳይቀር ነገ ተመለስ የማለት risk ያለው እድልም አለን እኮ። እሺ እኛ ግን ለየትኛው ነው? አሁን እኮ አፍሪካውያን እናትና አባቱ ከሁለታችንም ምረጥ ያሉት ሕፃን ይመስል ቁልጭ ቁልጭ ማለት ጀምረናል። ግን እንዲያው አፍሪካን በምግብ ማስፈራራት ዛሬም አልቀረም እንዴ? ማለቴ የፑቲን እግር ተከትለው መጥተው ስለ ምግብ ዋስትና ማውራት ምን ይሉታል? አሁን የአየር ንብረትን በተመለከተ ግን እኛ በበኩላችን ቢጸድቁም ባይጸድቁም ችግኝ እየተከልን ነው።
የአሜሪካው ፕሬዝደንት ጆ ባይደን በኮቪድ ተያዙ። ጆ ባይደን ግን አሜሪካ ሰላም ትሆናለች እንላለን። ኮቪድ አልፎበታል።
የቻይና ነገር ግን እንደማይበረክት ያየንበት በሽታ ነው። ሁለት ጊዜ ተከትቧል። በነገራችን ላይ ዶናልድ ትራምፕም በረኪና እንዲጠጡበት እንደመከራቸው ተዘግቧል። አሜሪካ ስለ ሩሲያው ፕሬዝደንት ጤንነት ምንም መረጃ እንደሌላት አስታወቀች። ስለ ራሳቸው ፕሬዝደንት ጤንነት አይጨነቁም እንዴ? መረጃ ከሌላችሁ ጸጥ ለምን አትሉ? እኛም እኮ መረጃ የለንም፣ ግን ሚዲያ ላይ ወጥተን መረጃ የለንም ስንል አልሰማችሁንም። ደህና ነኝ እያለ በየጊዜው እንዲደውልላችሁ ነው እንዴ የፈለጋችሁት?
በአሜሪካን መፍረድ አይቻልም። ፑቲን የሰው አይን በልቷቸው ነው። አስቡት ደግሞ እነዛን የአውሮፓ ሰማያዊ አይኖች ፑቲንን ብቻ ሳይሆን ድፍን ሩሲያንን ጭምር ነው እምሽክ የሚያደርጉት። ምን ያለበት ዝላይ አይችልም አሉ። አሜሪካ መረጃ ከሌላት ዝም አትልም ወይስ ካልተናገርሽ ትገረፊያለሽ ያላት ሰው አለ? ፑቲን እኮ ከታመሙ ቆይተዋል። ለህመማቸው መድኃኒት አውሮፓ ላይ ኒውክሌር ማፈንዳት ነው። ጆ ባይደን እንግዲህ ለፑቲን ሙዝና ብርቱካን ይዘው ላለመሄድ ነው መረጃ የለኝም ብለው የሚያስተባብሉት። የራሷ ሲያርባት የሰው ታማስላለች። እስኪ ጆ ባይደንን አስታሙ።
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ሊመጡ ነው። ላቭሮቭ በአዲስ አበባ ቆይታቸው ከአፍሪካ ሀገራት አምባሳደሮች ጋር ይመክራሉ ተብሏል። ሩሲያ ግን ከኢትዮጵያ ጋር BFF መሆን ትፈልጋለች። እኛም ባንፈልግ ነው የሚገርመው። እጅ መንሻ ግን ምን ይዞ እንደሚመጣ መመልከት ነው። ሩሲያና አሜሪካ አፍሪካ ላይ አባት አባት ሊመዳደቡ ነው። እንደ ሱዳን ግን ጆከር more ነው የሚያዋጣው። ማሊ በባማኮ የተመድ ቃል አቀባይ በ24 ሰዓት ውስጥ ሀገሯን ለቆ እንዲወጣ አዘዘች። ሀገሪቱ ቃል አቀባዩን ያባረረችው በትዊተር ገጹ ያልተገባ መረጃን አሰራጭቷል በሚል ነው። ትዊተር ግን ቃል አቀባዮችን ስሜታዊ ያደርጋቸዋል። አሁን እነዚህ ሰዎች ከአፍሪካ መባረራቸው ለ CV ያቸው ራሱ እኮ ጥሩ አይደለም። አርፎ ትዊተርን ወሬ ለማዳነቅ አይጠቀምበትም። አውሮፓን እያነደደ ያለው ሰደድ እሳትና ሙቀት በስፔን በኩል አድርጎ ወደ አፍሪካ እየገባ ነው። በሞሮኮ በኩል አድርጎ ወደ አፍሪካ መግባቱ የታወቀ ሲሆን ሞሮኮ ለስፔን በቀረቡ ቦታዎች ነዋሪዎቿን ማውጣት መጀመሯን አስታውቃለች። ይህ ዜና የሚያስጨንቃት ደቡብ አፍሪካን ብቻ ነው። ችግኛችንን ብቻ እንዳያቃጥልብን። እኛ ወደ እነሱ ሰው እንልካለን፣ እነሱ ደግሞ እሳት ይልኩብናል። እንደ ደህና ነገር በሞሮኮ አድርጎ ወደ አፍሪካ እየገባ ነው ትሉናላችሁ። በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አማካኝነት የሚዘጋጀው ወርሃዊ አዲስ ወግ አንድ ጉዳይ የውይይት መድረክ ወጣቶች የነገዋ ኢትዮጵያ መሐንዲሶች በሚል ርዕስ በመካሄድ ላይ ይገኛል። መሐንዲስ ትርጉሙ መቀየር አለበት። ኢንጂነር ወደ መሐንዲስ ሊተረጎም አይችልም። እጁ ላይ ያለውን ድንጋይ አይታችሁ እንዳይሆን መሐንዲስ ያላችሁት። በሌላ ቋንቋ የኢትዮጵያ ስራ አጦች ነው እያወያዩ የሚገኙት።
ወጣቶች የነገዋ የኢትዮጵያ መሐንዲሶች የሚባለው ነገር ግን ምንም አያዋጣም። አሁን እዚህ መሐንዲስ ላይ ነገም መሐንዲስ ሲጨመርበት አስቡት። እንዴ ወጣቶች የነገዋ የኢትዮጵያ ዶክተሮች በሉት። ከነገሩ ይሄ ስብሰባ ላይ የሚሰጣቸው አበል ለወጣቱ የ2 ቀን የስራ እድል ፈጠርንለት ይባላል። የኢትዮጵያ መሐንዲሶች ስለተባለ ደስ የማይለው መቼም የ accounting ተማሪ ነው። መቼም በዚህ ወግ ላይ ለመሳተፍ የሚያስፈልገው ስራ አጥነት ሊሆን ይችላል። ምናልባት ስራ ያለው ሰው እዚህ ከገባ በዘመድ ነው። ወጣቶች ደግሞ የኢትዮጵያ መሐንዲሶች ብቻ አይደለችም። የቻይና መሐንዲሶች የት ረሳችኋቸው?
ማኑኤል ኖየር ረስቶ የወረደውን wallet ለመመለስ ከ120 ኪሎ ሜትር በላይ የነዳውን የታክሲ ሹፌር ለበጎ ተግባሩ ኖየር አንድ ማሊያ ብቻ ስለሰጠው እንደተበሳጨ አስታውቋል። ጥሩ መሆን እኮ አልተቻለም። በተወደደ ነዳጅ የተለበሰ ቲሸርት ሰጥቶት ይመልሰዋል እንዴ? እንደኔ እንደኔ ግን ነገሩን ለመልካምነት ያድርገው፣ ለገንዘብ ግልጽ ሊያደርግ ይገባ ነበር።
ሰውየው ግን ምን እንዳበሳጨው ገምተናል። እሱ የፈለገው ነዳጅ የሚቀዳበት ብር ነበረ ማለት ነው። በነገራችን ላይ ማኑኤል ኖየር አንድ 2000 ዩሮ በሰጠሁት ብሎ ሳይጸጸት አይቀርም። አስባችሁታል? 2000 ብር ሰጥቶት ቢሆን እንኳን ኳስ ጥይት አይለፍህ የሚል ምርቃት ሁሉ ሊመርቀው ይችላል። እንግዲህ የታክሲ ሹፌር በዚህ አይነት wallet ውስጥ ደህና cash ቢኖር ኖሮ እዚያው ነበር ራሱን የሚሸልመው። የተሰጠው ማሊያ እኮ ማኑኤል ኖየር ጫማ ካልሰቀለ በስተቀር ጥሩ ዋጋ ሊያወጣለት እንደማይችል ግልጽ ነው። ይሄኔ ግን የባየር ሙኒክ ደጋፊ ቢሆን ኖሮ በደስታ እያለቀሰ ነበር ይህም መግለጫ የሚሰጠው።
በሱዳን ትልቁ የሃይድሮኤሌክትሪክ ግድብ አካባቢ ፍንዳታዎችና እሳት መታየቱ ተዘግቧል። አባይ ከተገደበ የኔ ግድብ መቀመጡ ምን ያደርጋል ብላ ሱዳን ራሷ ትሆናለች ለማፈንዳት ያሰበችው። መሳሪያ ሰብስበው ሰብስበው ሰላም ሲሆኑ በቃ እዚያው ከማፈንዳት ውጪ ምን አማራጭ አላቸው? ደግሞ ምን ያደርግላታል? ኤሌክትሪክ እንደሆነ እኛ እንሸጥላታለን። VAR የኦፍሳይድ ትክክለኛ ውሳኔ ሰጪ የመሆን አቅም የለውም ሲል ዴይሊ ሜል ዘግቧል። ከዚህ የተሻለ ነገር ሊመጣ የሚችለው ተጫዋቾቹን ራሳቸውን የእምነት ክህደት ቃል እንዲሰጡ የምናደርጋቸው ከሆነ ነው። የተሰመረ መስመር ማየት ነው እኛም የሰለቸን። አዎ። በእርግጥ penalty box ውስጥ ቁጭ ብሎ የሚጠብቅ ተጫዋች ኦፍሳይድ ሲሆን ያሳዝናል። ጆ ባይደን ወንጀልን ለመከላከል ተጨማሪ ፖሊሶችን ለመመልመል 37 ቢሊዮን ዶላር ለመመደብ እንዳቀዱ ተገለጸ። ይህ ገንዘብ እኮ ለሌቦቹ ራሳቸው ቢሰጣቸው ራሳቸውን እንዲችሉ ተብሎ ያው የተሻለ ወንጀልን መቀነስ ይቻል ነበረ። እኛ ሀገር እኮ 3000 ብር በማትሞላ ደሞዝና በአንድ ቆመጥ እኮ ነው ቀጥ አድርጎ የያዙ። በአሜሪካ ዩታህ የ4 ዓመት ህፃን ልጅ ከማክዶናልድ drive thru አካባቢ ወደ ፖሊስ መተኮሱ ተዘገበ። የ4 ዓመት ህፃን ልጅ በወረቀት ራሱ ሽጉጥ መስራት ይችላል? እዚህ እኮ የ4 ዓመት ልጅ አፉን ለመፍታት ትግል ላይ ነው። ይሄ ደግሞ ትግል ይቀላቀላል። ትንሽ እድሜው ገፋ ቢል ግን አደገኛ ራፐር ይሆን ነበር።
እና ይሄ ልጅ ነው ነገ አድጎ ሰልፍ የሚያስወጣ። በነገራችን ላይ እኛ አሁን ድረስ የውሃውን ሽጉጥ አልተኮስንም። እርግጠኛ ነኝ ፖሊስ ራሱ በድንጋጤ ቢያንስ አንዴ ተኩሶ ስቶት ነው የሚሆነው። እውነቴን ነው፣ ያናዳል እኮ። አይደለም ተኩሶ ህፃን ልጅ ሲያስቸግር እንኳን እንደሚያጫውት ሆነን ስንቴ መተነዋል። የሚያናደኝ እኮ የህፃኑ አይደለም የቤተሰቡ ነው። ጨጓራ የሚልጥ ነገር እያደረገ ህፃን እኮ ነው ጨዋታ መስሎት ነው የሚሉት ነገር ነው። ይሄኔ ፖሊሱም በሽጉጥ ተስቶ ቶ ህፃን ስለሆነ ነው ተብሎ ይሆናል። ቆይ ግን በኮባ ሽጉጥ መስራት ቀረ በቃ እንደ ቀልድ መተኳኮስ ሆነ በቃ። ነገ እንግዲህ ቀልዳችን በሚሳኤል ነው የሚሆነው። እኛ እንደ ሀገር የለንም፣ እነሱ ልጆቻቸው መጫወቻ ሆኗል።
በኢትዮጵያ 150 ሚሊዮን ዓመታት ያስቆጠረው የባህር ውስጥ የእንስሳት ቅሪተ አካል መገኘቱን ተከትሎ ያገኘውን ፖላንዳዊ በዩክሬኑ ዘለንስኪ ስም ሰይሞታል። ፑቲን ሆይ እኛ የለንበትም። እኛ 150 ሚሊዮን ዓመታት ታሪክ ራሱ እኮ የለንም። 150 ሚሊዮን ዓመት በፊት ይሄ እንስሳ ከነበረ ግን ያው ብቸኝነት ነው የገደለው። ደግሞ ይህንን ሰምታችሁ ትላንት የጋጣችሁትን አጥንት ከሚሊዮን ዓመታት በፊት የነበረ ነው በሉና በፑቲን ስም ሰይሙት አሏችሁ። ደግሞ ፖላንዳ የራሱ ዘለንስኪን በኮሜዲያነት ጊዜው ያደንቀው ስለነበር ነው ዘለንስኪ ያለው።
ከፑቲን እሺ እንጣላ፣ መቼ ሰው ነው። ከአምላክም ለምን ታጣሉናላችሁ? እኛ ገና 8000 ደርሷል ትንሽ ይቀረናል እያልን እናስይዛለን። እናንተ 150 ሚሊዮን ትላላችሁ። በጀት አደረጋችሁት እንዴ? እኔ የምለው የአሳ ዝርያ 150 ሚሊዮን ዓመት ኖሯል የምትሉት ቆይ የእንስሳትን ስም ያወጣው አዳም አልነበር እንዴ? የምን credit ማሳጣት ነው? እሺ እኔ የምለው ፖላንዳዊው ራሱ የምን ማሽቃበጥ ነው በዜሌንስኪ ስም የምትሰይመው? ወይስ ኔቶ ነው ፈልግ ብሎ የላከ እንዴ? ዜሌንስኪ እንደሆነ አይደለም ስሙን ሀገሩን እያጣ ነው። ምን አለ ካዘናችሁለት ግን ብታስታርቁት። እሱ እኮ shame ይዞት ነው እንጂ መታረቅ ይፈልጋል። እንዴ ለምን እንደዚህ አይነት ነገር እያደረጋችሁ ታስጨንቁታላችሁ?
አብረናቸው የነበርነው ፍቅርና ናቲነን ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ።
ስለ አጽም እንዳብራራ እድሉን ስለሰጡኝ በጣም ነው የማመሰግነው።
ቶሎ በል፣ ሰዓት የለኝም።
አጽም የሚለው ቃል የመጣው ከግዕዝ ነው።
እሱን አውቃለሁ።
እንዳልጠፋሁትማ አውቃለሁ። ያው ላስታውሶት ብዬ ነው።
ማነህ?
ተመራማሪ።
አስታወስኩ። አጽመኛው፣ ጊዜን አትግደልብኝ።
ኧረ በስመ አብ ይበሉ። እኔ ማንንም ገድዬ አላውቅም።
ቆይ ለመሆኑ እንዲህ እየተደናበርክ ነው አጽም የምትፈልገው?
ያኔ እንኳን ብዙ አልደናበርም። ስቆፍር እንኳን አምስቴ ብቻ ነው እጄን የመታሁት።
በዚህ አይነት ሌሎቹ ታታሪ ተመራማሪዎች እጃቸውን ቆርጠው መሆን አለበት።
ኧረ እነሱማ ሰነፎች ናቸው። አንድ ቀን እንኳን እጃቸውን መተው አያውቁም።
በል ሰውዬ፣ ከአንተ ጋር ለመጨቃጨቅ ጊዜ የለኝም። የመጣህበትን ጉዳይ ቶሎ አስረዳኝ።
ያው ቅድም እንደገለጽኩሎት።
ከቆምክበት ቀጥል።
ክቡር ሚኒስቴር አላስተዋሉኝም እንዴ? ከቅድም ጀምሮ እኮ ተቀምጬ ነው።
ሰውዬ፣ ወሬህን ካቆምክበት ቀጥል።
እሺ።
በምርምራችን ያገኘነው አጽም ከ150 ሚሊዮን ዓመት በፊት ሲኖር የነበረ ነው።
150 ሚሊዮን ዓመት?
ክቡር ሚኒስቴር አነሰቦት?
150 ሚሊዮን ዓመት ምን አላት?
ችግር የለውም። ከፈለጉ 300 ካነሰ ደግሞ 600 ሚሊዮን ዓመት ማድረግ እንችላለን።
ጭራሽ ታሾፍብኛለህ።
ኧረ እኔ ያላሾፍኩም።
ታዲያ የ3000 ዓመት ታሪክ ያላትን ሀገር የ150 ሚሊዮን ዓመት አጽም አገኘ ስትሉ ትንሽ አታፍሩ?
ለምን እናፍራለን?
ምን አልክ?
ያው በምርምራችን ያገኘነው ውጤት ነው። ካላመኑኝ ደግሞ የእርሱን አጥንት ወስደን እድሜዎትን
ዝጋ!
በሩን ነው።
አፍህን ዝጋ!
እሺ።
ለምንድን ነው አጽማችንን ዘለንስኪ ብላችሁ ስም ያወጣችሁለት?
ምን ነው ቅር አሉት?
ለ150 ሚሊዮን ዓመት አጽም አንድ ስም ብቻ በቂ አይደለም።
ልክ ነው። ለካስ የሀገራችን ሰው የተማረ ይግደለኝ የሚለው ወዶ አይደለም።
ስለዚህ ስሙን ትቀይሩታላችሁ።
ማንም በለው።
ዲፕሎማሲያችንን የሚያጠናክር ስም ስጡት።
እሺ።
እንደውም ስሙን ዘለንስኪና ፑቲን በሉት።
ለአንድ አጽም ሁለት ስም?
ፑቲን ሲመጡ በእርሶ ስም የሰየምነው አጽም ነው ብለን እናስጎበኛቸዋለን።
ዘለንስኪ ሲመጡ?
ለእሳቸውም እንደዛው። በል አሁኑኑ ያልኩህን አድርግ።
እሺ ክቡርነቱ፣ ሌላስ የሚጨምሩት ስም የሉትም?
እንደ አስፈላጊነቱ ጆ ባይደንም ልንለው እንችላለን።
አየሽ፣ ሰዎች ምን ተሰጥኦ አለህ ይሉኛል። ወንጀል መስራት ከላይ የተሰጠኝ ጸጋዬ ነው።
ምንድነው እንደ እንቁራሪት ብቻ የሚያጮህ?
ሰዎች ያለ ተሰጧቸው ሲገቡ እናደዳለሁ። በተለይ ወንጀል ላይ። በወንጀል የሚጫወት ሰው አልወድም። ወንጀል ነው የምሰራበት ራሱ ላይ።
ጆ ባይደን ወንጀልን ለመከላከል ተጨማሪ ፖሊሶችን ለመመልመል 37 ቢሊዮን ዶላር ለመመደብ እንዳቀዱ ተገለጸ።
አያችሁ አያችሁ፣ ወንጀለኞች መንግስት እንደዚህ ይሰሩብናል። ለምንድን ነው ወንጀለኞች አንድ ማንሆነው? ለምን እንከፋፈላለን?
ተከፋፍላችሁ እንደዚህ ካስጨነቃችሁን አንድ ብትሆኑማ፣ አረ እንኳንም አንድ አንሆናችሁ። ወንጀለኞች ተሰብስበው ሲሰሩ ምንድን ነው የሚባለው?
ወንጀለኞች ሰብሰብ ብለው ሲሰሩ ወንጀለኞች ነው የሚባሉት።
ወንጀለኞችን አንድ ማድረግ ለምን አስፈለገ? በተከፋፈለ ዓለም እየኖርንም ያሉ አሉ።
ድሮ ይህን ወንጀል የተባለውን ስጀምረው ብቻዬን ነበር። ዛሬ ግን አየሽ ብዙ ሆኛለሁ። ዘራፊዎች፣ ወንበዴዎች አሜሪካዬን ስራዬን ደግሞ አቀላጥፈውልኛል።
አንተ ነህ ወንጀልን የጀመርከው?
አዎ፣ ወንጀል እኔ ጋር ተወልዶ እኔ ጋር ነው ያደገው። ስታሰር ግን ወንጀልን በጉዲፈቻ ሰጠሁት ለሌላ ሰው። እኔ የምለው ግን ጆ ባይደን ከበጀቱ 37 ቢሊዮን ዶላር እኔ ከእስር ቤት እንዳላመልጥ ነው የከፈለው።
እናቴ እስከማውቀው ድረስ ለአንተ ምንም በጀት አልተበጀተም።
ምን? እንዴት? አሜሪካ አልሸባብን ታመሰግኛለሽ። ናቲ በአሜሪካን ጆሮ ላይ ከሳዳም ሁሴን የከፋ ስም ይሆናል። ቆስቁሰው ቆስቁሰው የተኛውን ናቲ አደረጉት አውሬ አሉ።
ለምንድን ነው እንደዚህ የተናደድከው?
እስኪ በደንብ check አድርጊ ሳታስጨርሻቸው። ስሜ የለው ለአልሸባብ ብለው ከበጀቱት ለእኔም እስቲ ትንሽ ፈልጊ።
በከተማ ውስጥ ያለውን ግድያ ለመቀነስና አዳዲስ ፖሊሶችንም ለመቀነስ ተብሎ ነው እንደዚህ ያደረጉት። አዝናለሁ። ለአንተ ተብሎ የተበጀተ በጀት የለም።
እንግዲያው በቃ አሜሪካ ከኔ ጋር በግልጽ ጦርነት ጀምራለች ማለት ነው።
አንተ ማነህ እንደ እንጂ ማነህና ነው ከአሜሪካ ጋር ጦርነትን እገጥማለሁ የምትለው?
አሜሪካ ሶስት ሀገሮችን ትፈራለች። አንድ በይ ሰሜን ኮሪያ፣ ሁለት በይ ራሻን፣ ሶስት በይ ጦስኝን።
ጦስኝ ደግሞ ማን ነው?
ለሲአይኤ ነው ይሄ መልእክት።
ከሀገር ጋር እንዴት ነው ብቻህን የምትጣለው? ሊያውም ታሳሪ ሆነ።
ሁሉም ወንጀለኛ የኔ ዲፕሎማት ነው። አየሽ፣ 37 ቢሊዮን ዶላር ለወንጀል ተብሎ የተመደበው ዞሮ ዞሮ እኔኑ ለማጥቃት ነው። ለእኔ እኮ አልገባሽም እንጂ አንቺ ስሜን ላለመጥቀስ እየሞከሩ ነው። የአሜሪካን አካሄድ ጠንቅቄ ነው ማውቀው፣ አውቃታለሁ።
ለምንድን ነው አሜሪካ ያንተን ወንጀሎች እውቅና ማትሰጣቸው?
አፍሪካዊ ስለሆንኩ ጥቁር እንዲፈምስ አይፈልጉም።
አሁን አስበሽዋል? እንግሊዛዊ ቢሆን ግን አስቢው እንዴት እንደሚወራለት።
ወንጀለኛው ናቲ፣ አንተ ስለ ወንጀሎች ስታወራ እንጂ ማንም ስለ ወንጀል ሲያወራ አይተናናቅ።
እንዴት አታውቂም? ማታ ስተኝ ምስጦች ይመጣሉ። ስለ እኔ በደንብ ይነግሩሻል። ለሌሊትሽ ቅዠት ነው ማደርግብሽ። ጨርሻለሁ።
በአሜሪካ የ4 ዓመት ህፃን ልጅ ከማክዶናልድ drive through አካባቢ ወደ ፖሊስ መተኮሱ ተዘገበ።
አየሽ አየሽ፣ ነበልባሌ እዚሁ ሲፋጅ።
ናቲ፣ እዚህ ወንጀል ላይም እጅ አለበት እንዳትል ብቻ፣ እሱን ነው የምፈራው።
ገና ምን አይተሽ? ያው እኔ አይደለሁም ደግሞ ቃታውን የሳብኩት፣ አሜሪካ ነች።
ከወንጀለኛው ናቲ ጋር የነበረን የዛሬው ቆይታችን እዚህ ላይ አብቅቷል። ቻው።